ነው። ያው እናንተ ወንድማማቾች ናችሁ፣ መነጋገር ትችላላችሁ። የሰው ልጅ ይሳሳታል፣ ከስህተት የጸዳን አይደለንም ሁላችንም። መነጋገር ካለበት የቱ ጋ ነው ስህተቱ? ያው እሱም ተሳስቷል። እኔ ሙሉ በሙሉ አላዳመጥኩትም። ሀፍላ ነው ሀፍላ ነው ምናምን የሚባለው ልጅ ጋር ነበር የነበርኩት። ከዛ በኋላ አቡ አሚራ ለራሱ እንደገባ አላቅም ነበር ሲጀምር ማለት ነው። ግን ቢሆንም እዚህ ጋር ወንድማማች ናችሁ፣ ስህተት ካለ መነጋገር ትችላላችሁ። ሀቂቃ ማለት ነው። ነገርን ማወሳሰዱና አስፍቶ ማየቱ ليش አትችሉም?
አንችልም። እሺ አንቺ አሁን አንቺ ቆይ ቆይ لحظة፣ አንቺ ልጠይቅሽ ሲሆን አንቺን ስሰድብሽ የሚያምሽ ከሆነ፣ ነቢያችንን ስሳደብ የማያምሽ ከሆነ ከአንቺ ጋር እንደሆነ አልችልም። ወላሂ እውነቴን ነው የምልሽ። አንቺን ስሰድብሽ ከነቢይ የበለጠ የሚያምሽ ከሆነ ነቢያችን የተሳደብን ወክሎ እኮ ነው የጣላው።
ተሳደበው
አታውቂም። ነገሩን ሳታውቂ ትስማማለሽ ትያለሽ።
ነቢይን ተሳደበ የተባለው ልጅ ገብቶ እያወራ እየሰማሁት ነበር። እኔ ነቢዩ ሰለላሁ ዐለይሂ ወሰለምን አልሳደብም አለ በራሱ አንደበት። ነቢዩን ነካ።
ما رأيك አንቺ ንግግር ሐዲስ ሰሒህ የሆነ ሐዲስ ቡኻሪ ላይ ያለን ሐዲስ አንስቶ መጀመሪያ እኔ ቤት መጥቶ፣ መጀመሪያ እኔ ቤት እዚህ መጥቶ የነቢያችን የተናገሩት ሐዲስ ቁርአን ጋር ይጋጫል ብሏል። ከዛ ሰው ሁሉ ሲጮሁበት ተከታይ ሲያጣ ሲተወሰነ ቀን ታገለ ታገለና ሲያጣ በሌላ መንገድ መጣ። ምን ብሎ ሐዲስን በነገራችን ኦፍላ ከትላንት ወዲያ ብሏል። ኦፍላ ቤትም ነቢያችን ሰሒህ ሐዲስ ቁርአን ጋር የሚጋጭ አለ ብሎታል። ኦፍላም ሰምቷል ያን ነገር፣ ብዙዎችም ሰምተዋል። ግን ዛሬ ደግሞ ያለው እናንተ ያልደረስኩበት ያንን ቦታ ሐዲስ ነቢያችን ሐዲስ ያነሳው ሐዲስ ሳሽ ሰሒህ የሆነ ሐዲስ አንስቶ ይሄው ለምሳሌ ይሄ ሐዲስ ቁርአን ጋር ይጋጫል አለ። ያው እኮ ነው ነቢያችን ላይ ረዳ አልሰጠም እንጂ ነቢያችን فداك أمي وأبي አለና ግን አንድ ሰሒህ ሐዲስ አነሳና ይሄው ሐዲስ ቁርአን ጋር ይጋጫል አለሽ። ምንድን ነው ማዕናው ታዲያ? ይሄ ሐዲሱን አንስቶ ይሄ ቁርአን ጋር ይጋጫል ማለት ከዛ فداك أبي وأمي يا رسول الله ማለት ምንድን ነው እዚህ ጋር?
ልጁየው ተሳስቶ የሚሆን ምን የሚሆን እኔ ከነቢዩ ለምን አልነካሁም ብሎ በራሱ አንደበት ሲናገር ከዛ በኋላ እኔ ወጣሁኝ ማለት ነው። ከዛ በፊት ግን ኢብኑ ሀሰን ታስታውስ ከሆነ አንተ እየተናገርክ ነበረ ማለት ነው። ከዛ ራሱ ገብቶ እኔ አላልኩም ነብዩን አልነካሁም ሲል ወጣሁኝ። ከዛ ውጭ ያለው ነገር አልሰማም። ግን የሆነ ኺላፍ ነገር ካለ ራሱ መነጋገር ትችላላችሁ እርስ በራሳችሁ ማለት ነው። ግን እኔ እያልኩ ያለሁት አንድ ሰው እኔ መጥቼ እዚህ ጋር ስለ አንድ ሰው አምጥቼ ስነግርህ እዛ አንድ ሰው ደግሞ ሄዶ ስለዛ ሰው ሲዛ ሲናገር ይህ የሆነ የጅላጅልነት አይሆንም ነው ወይ ነው የኔ ጥያቄ። በቃ ነገሩን በአጭር ለማስቀረት ያክል እርስ በራሳችሁ ብትነጋገሩበት አሪፍ ነው። በቃ በአጭር ይቀጫል። ይሄን ነው እኔ ለማለት የፈለግኩት። እና ትምህርታችሁን እናንተ ደግሞ ማንም
እንቱ ምን መሰለኝ አንድ ነገር ልንገርሽ።
ኢንቲሳር ሊቅና ኢንቲሳር አትድከም። ኢንቲሳርን ቅና ላታረጋትና እሷ ልታረዳ ለማድረግ አትድከም፣ ተዋት። የጠራ የሞተ የተኛን ሰው ብጠራው አይሰማም ይላል አማራ ሲተርት። በስ
የአማራን እንኳን ለእኔ ተው፣ የአማራን ትረቱን ለእኔ ተው።
ማለት
እሺ ኢብን ሀሰን እየሰማሁት ነው።
ገባሽ ካልገባሽ
ወይ እኔ ላስረዳሽ ጀማ አንዴ አንዴ አንዴ
ኢብን ሀሰን ጊዜን
Commenter ኦች በዚህ አጋጣሚ የአቡ አብደላ፣ የኡስታዝ አቡ አብደላ እና የኡስታዝ ኢብኑ ሀሰን ተማሪዎች ናችሁ። ማሻላ እኔም ጭምር በጣም የምከታተላቸው ማከብራቸው ኡስታዞች ወንድሞቼ ናቸው። ግን እዚህ ውስጥ ማለት ነው ሰውን ዝም ብላችሁ ካፊር አትበሉ። የምር ማለት ነው የአቡ አሚራ ደጋፊ ናት ካፊር ናት አትበሉ። አላህ አትበሉ። ኧረ ተው ተው። ግን ሰውን ዝም ብላችሁ ከመሬት ተነስታችሁ ካፊር አትበሉ። ኑሮ አላህ ይጠብቁበት።
አንድ ነገር ልንገርሽ። እንቱ አንድ ነገር ልንገርሽ።
እንጀራ አስገባ አንድ ጊዜ።
አንድ ነገር
ኢንቲሳርን ለማስረዳት አትድከም ብያለሁ።
አንድ ቃል አንድ ቃል ላ ተረዳች አልተረዳች መግለጻችን ግዴታ ነው። መግለጻችን ግዴታ ነው።
እሺ፣ እኔ እወጣላችኋለሁ።
ቆይ ቆይ አንዴ።
ይኸውልህ አሁን ኢንቲሳርን አንድ አጭር ጥያቄ ብጠይቃት፣ ኢንቲሳርን ጥያቄ ብታቀርብላት ሀል አንቺ በዲን ጉዳይ ላይ እንደሚፈቀድ ይሄን ነገር መታገልም ሆነ ለእነሱ ሰዎች ረድ መስጠት፣ እነሱ ጋር መዋጋ፣ እነሱ ጋር መጋጨት ይፈቀዳል ታውቂያለሽ በሸሪያ ብትላት አላውቅም ነው የምትልህ። በእርግጠኝነት አላውቅም ነው የምትልህ። ስለ ሸሪያ እኔ አላውቅም ነው የምትልህ። ልክ አቡ አሚራ ሲል የነበረው ንግግር ማለት ነው።
እኔ እሷን አይደለም
ልክ
እኔ እሷን አይደለም የምጠይቃት።
لحظة፣ ምን ትላለች? ለምሳሌ እኔ አልተማርኩም ልማር ነው የምፈልገው ነው የምትልህ ኢብን ሀሰን።
እኔ ነው የምፈልገው ነው የምትል በእርግጠኝነት።
እኔ መሰዳደብና ነገር መወሳሰድ በእስልምና እንደማይፈቀድ እንጂ እንደሚፈቀድ አላውቅም ነበር። እንደ ወንድማማችነትን እርስ በራሳችን ራሳችንን እንትን ካላልን፣ ነገር እዛ እየወሰድን ነገር እዚህ እያመጣን ከሆነ ምንም አይነት መፍትሄ አይኖርም። ይህን ነው በእኔ ይህን ነው የማምነው።
እንቶ አንድ ነገር ልንገርሽ። ሰው ስድብ እንደ ስድብ አድርጎ ያልወሰደበት ምክንያት ልንገራችሁ። ስላልተረዳችሁ ነው። ስላልተረዳችሁ እንዴት ነው ያልተረዳችሁት ካላችሁኝ፣ አንድ ሰው ነቢይን ይከተላለሁ ይላል። ልብ በይ፣ እዚህ ጋር ልብ በይ። እሺ ትከተላለህ። በምንድን ነው የምትከተለው? በቁርአንና በሐዲስ ይላል። ተማም፣ እሺ ጠይብ፣ በቁርአንና በሐዲስ ካልክ እንደገና ደግሞ ዘወር ብሎ ምን ይላል? ሐዲስና ቁርአን ይጋጫል ይላል። ሐዲስ የማን ነው? የነቢዩ ሰለላሁ ዐለይሂ ወሰለም። ማን ነው የተናገረው? ነቢዩ ሰለላሁ ዐለይሂ ወሰለም። ይሄ እኔ ነቢዩን አልነካም፣ ነገር ግን ይሄ ሐዲስ ትክክል አይደለም ይላል። ይኸው የተናገረው ሐዲስ ትክክል ከነቢዩ መምጣቱን በትክክል እናውቀዋለን። አሉባልታ አይደለም። እንደ እኔና አንቺ እንደዚህ ያለሽ እንደዚህ ያለሽ እንደዚህ ያለሽ አይደለም። ላ፣ ይሄ ሐዲስ ስንት ዑለማዎቹ ስንት እስኻራ ተሰግዶበት ቡኻሪና ሙስሊም የጻፉትን ሌላም ይሁን ነቢዩን ይወዳለው፣ ነገር ግን ይሄ ሐዲስ ውሸት ነው አለ። ልብ በይ፣ እዚህ ጋር ማንን እየወቀሰ ያለው? ውሸት ነው። የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ውሸት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ስሕር አልተደረገበትም ይላል። ሐዲስ ነው። ቆይ ይሄ ሰው ማን እየነካ ነው? አንደኛ ነቢዩ ሰለላሁ ዐለይሂ ወሰለም ውሸታም እያለ ነው። ወማ የንጢቁ ዐኒል ሀዋ ነው የሚለው አላሁ ሱብሓነሁ ወተዓላ ቁርአን ውስጥ። አልተሳደብም። የግድ እኮ ምላሱ ነቢዩ እንደዛ ነው ማለት የለበትም። እየተሳደበ ያለው በምንድን ነው? ይሄ ሐዲስ ውሸት ነው፣ ትክክል አይደለም፣ አትከተሉም። ውሸቱን የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ እየጣለ ማለት ነው። ልብ በይ። አንድ ሁለተኛ ምን እያለ ነበር? ምን እያለ ነበር? ሐዲሱ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ መን በደለ ዲነሁ ፈቅቱሉህ የሚለው ሐዲስ ውሸት ነው አለ። በቁርአን ውስጥ እንደዚህ ይላል። የማይገናኝ ነገር ማለት ልብ በሉ። ማን እየሰደበ ነው? እኔና አንቺን አይደለም። ላ፣ ነቢዩን እየተሰደበ ነው። አንደኛ። ሁለተኛ ሰሃባን እየሰደበ ነው። እነሱ ውሸታም ናቸው እያለ ነው። ሰሃቦቹ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? በተናገሩት ነገር ምንድን ነው? ላ ተሱቡ አስሓቢ ብለዋል። እናንተ አንድ የዳገት ተራራ ወርቅ ያክል ብትሰድቁ እነሱ በአንድ እጅ የሰደቁትን አይደርስም ብለዋል። በማስረጃ ነው የምነግራችሁ። ሁለተኛ አላሁ ስብሐነ ወተዓላ ሰሓቦቹ እንደማይዋሹ ምስክር ወጥቶላቸዋል። ረዲየላሁ ዐንሁም ወረዱ ዐንሁ ብለዋል። ምን ማለት እንደዚህ ታውቃላችሁ? ረዲየላሁ ዐንሁም ወረዱ ዐንሁ መላኢኮቹ እንዳይመስላችሁ እነዚህ ወይም ጂኒዎቹ እንዳይመስላችሁ ወይም ረሱሎቹ አይደለም። ረዲየላሁ ዐንሁም ሰሓቦቹ ነው። ሱቃት ዑዱል ነው፣ የማይጠረጠር ነው። በቁርአን ነው ማስረጃ የወጣላቸው። ወሳቢቁን አልአወሉን ሚነል ሙሃጅሪን ወልአንሳር ማን ናቸው? እና አንተ ደግሞ መተህ ደግሞ አንተ የነቢዩን ሐዲስ ስታስወሽኝ ወላሂ አብጠለጥላለሁ። ምክንያቱም ይሄ እኮ ነቢዩን እያስዋሸም፣ ይኸው ነቢዩን እያስዋሸም፣ እኔ ነቢዩን እወዳለሁ ያልኩሽ ይህን ሐዲስ አልቀበልም ካልኩሽ ማንን ነው የሰደብኩት? ያ ጀማዓ ማንን ነው የሰደብኩት? ንገሩኝ እስቲ። ማንን እየነካው ያለሁት ማንን ነው? ሰሃባን ነው ወይስ ነቢዩ ነው ወይም ዑለማዎቹ? ሁሉንም ይኸው ከነቢዩ ጀምሮ ቡኻሪን እየነካው ነው፣ ሙስሊምን እየነካው ነው፣ ኢማም ማሊክ፣ ኢማም ሻፊ፣ ኢማም አሕመድ፣ ታቢዕ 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 ታቢዒ፣ ሰሓቦቹ አቡበክርን ዑመርን ምንድን ያለው? ባለፈው እዚህ ቤት ቁጭ ብሎ አቡበክር ፋጢማን ዘልሞታል አላለም እንዲ? ያ ጀማዓ አላለም? እንደዚህ ቁጭ ብሎ አብረን ያልሰማንም እና ታዲያ ነቢዩ አልሰድበው የምትሉት ራሳችሁን እያሞኛችሁ መሆኑን እወቁ።
لو نفخت في النار لأولعت ولكن تنفخ في الرماد لو ناديت حيا لقد أسمعت ولكن لا حياة لمن تنادي ይላል አረቦች። لو نفخت في النار لأولعت እሳቱን ተዋቸው ተዋቸው፣ እብን ሐሰን ወላሂ ተዋቸው።
እዛ ጋር ሄዳችሁ
ኢንቲሳርም ከፈለገ
ተረድታለህ ብዬ ገምታለሁ።
እያስረዳን እኮ ነው አቡ አብደላ። እኔ እኮ ዝም ብዬ እያዳመጥኩኝ እኮ ነው።
እህቴ ኢንቲሳር፣ እህቴ ኢንቲሳር፣ እህቴ ኢንቲሳር ምን መሰለሽ፣ አንድ እኔ በፊትም ብዬ አሁንም ወደፊት የሚለው ነገር መቀበል የአንቺ ፋንታ ነው፣ አለመቀበል ያንቺ ፋንታ።
አብደላ خلاص ጨርሳለች እኮ ጥያቄው ጨርሳለች።
እዚህ ጋር እኔ አሁን እኮ ወላሂ አንቺ እንትን ያልኩ አይደለም፣ አንቺ መብት ላይ እየመጣሁ እንዳለሽ። አሁን ደግሞ አትሳሳቱ ያ ጀማዓ። እኔ ተብሪር ለማድረግ ግዴታ የለብኝም። ተብሪር ይሄን ሰው እንደዚህ ያልኩት ለእንደዚህ ነው ብዬ ለመጣ ሰው ሁሉ ማብራራት ግዴታ የለብኝም። خلاص እኔም በተማርኩት ልክ መልስ ሰጥቻለሁ። ይሄ ሰው ዳል ነው፣ ሙዲል ነው፣ ካፊር ነው አላልኩትም። የደገፈን ሰው እሱን ደግፎ የመጣን ሰው በአጠቃላይ ዳል ነው እለዋለሁ። ማስረጃ የፈለገ ሰው መጥቶ ይጠይቀኝ።
ግዴታ ማብራራት አለም። እውቀት ያለው ሰው መጥቶ ይጠይቀኝ። አላህ እንዲህ ብሏል እንዴት ዳል ትለዋለህ? ይሄን ሰውዬ አላህ እንዲህ ነብዩ እንዲህ ብሏል እንዴት ዳል ትለዋለህ ብሎ መጥቶ መጠየቂያ ቤቴ ክፍት ነው። ግን ከዛም በተረፈ ማንኛውም ሰው መጥቶ እኔ እውቀት የለኝም፣ እኔ ተማሪ ነኝ፣ ግን ይሄ እንዴት ይሆናል ብሎ የሚጠይቀኝ ሰው ግን ጀዛኪላህ ኸይርና በአቅምሽ ውሃ ጠጪ ካልበዛ አንቆ ይገልሻል እላታለሁ። በስ ተማም እንተሳር።
ኧረ አንድ ቁና ልጨምርላችሁ።
እንደዚህ ማድረጉ እኔ ብዙ እንትን የለኝም። አሁን እብኑ ሀሰን ወላሂ ልአዚም ጥሩ እያስተማረ ነው። አንደኛ ብዙ ነገሮችን እያወቅን ነው በዚህ አካሄድ ማለት ነው። ግን ይቅርታሽ መልካም።
አንድ ነገር ልጨምርላችሁ፣ አንድ ነገር ልጨምርላችሁ ደግሞ አንድ ነገር ልጨምርላችሁ። ዑለማዎቹ ምን እንደሚሉ ማለት ነው፣ ያለ አንድ ምንም ምክንያት የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ ሊቀበል ያለ ሰው ከእስልምና ይወጣል። ከእስልምና ኹሩጅ ኒሃኢ ነው የሚመጣው። ልብ በሉ። የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ አንዲቷን አልቀበልም ያለ ማለት ነው። አንዲቷን ሰሒህ ትክክለኛ ሐዲስ አልቀበልም ያስዋሸ ሰው ከእስልምና ይወጣል። ይህንን ይወቁ። እኔ ሰውየው እስላም አይደለም እያልኩ አይደለም። የዑለማዎቹ ንግግር ነው ነቅል እያደረግኩ ያለሁት። የፈለገ ሰው ይቀበላል፣ ያልፈለገ ሰው እኔ አላስገድደውም ማለት ነው። ግን በምትረዱለት ያ ሰውዬ ወላሂ እንደዚሁ በአቅጣጫ ነቢዩን ሰለላሁ ዐለይሂ ወሰለም ይሳደባል። ቀጥታ በምን ውሸታም በማለት እያለ ነው። የእሱን ንግግር አልቀበልም ማለት እያለ ነው። ሰሓቦቹን እየሰደበ ነው። ዑለማዎቹን ትላልቅ ልክ እንደ ማን ልበላችሁ፣ ሰሓቦቹን እየሰደበ ነው። ዑለማዎቹን እየሰደበ ነው። የለፉበት ነው። ይሄንን አልዑለማ ወረሰቱል አንቢያ የተባሉትም ማለት ነው። ስለዚህ ለእናንተ ግልጽ ነው ብዬ ገምታለሁ። ባረከላሁ ፊኩም። ጨርሻለሁ።
ጀዛከላሁ ኸይረን። ባረከላሁ ፊክ ኡስታዝ።
ባረከላሁ ፊኩም።
እሺ አፉ በሉኝ ሁላችሁም ስላልተሰላልኳችሁ ሰውን ግን በእርጋታ ብታስረዱ የበለጠ ደስ ይላል ብዬ አስባለሁ። ባረከላሁ ፊኩም።
ችግር የለም።
አይ ኢብኑ ሀሰንም አመሰግናለሁ። አንተንም ስላስገባኝ አመሰግናለሁ። ጀዛከላሁ ኸይረን።
የምማረውን በእርጋታ እናስረዳለን። ግን ነብዩን የሚሳደብ ሰው እያጠብነው ነው የምናስረዳው። ነብዩን የሚሳደብ ሰው እያጠብነው በደንብ ክሎሮክስ አቅርቡልን፣ እኛ እናጥባለን።
ማንም ሙስሊም ነኝ ያለ ሰው በረሱል ዓለይሂ ሰላቱ ወሰላም ቀልድ ያውቃል ብዬ አላምንም። ምክንያቱም ረሱል ሰለም
እሱን ነው እያየን የነበረው ዛሬ እሱን እያየን የነበረው እሱ እዛ ጋር ነው የተጠላንበትም እሱ ነው።
በቃ እንደዛ ነው። አንድ ሰው ተናገረ ብለን ደግሞ በዛ ሰውዬ busy መሆን የለብንም። የራሳችንን ትምህርት ብንማማር የተሻለ ነው ብዬ አስባለሁ። ባረከላሁ ፊኩም።
ጀዛኪላህ ኸይር። ናም ባረከላሁ ፊክ። ተፈደል ያ ሙሐመድ። እንጀራ አስገባኝ እያለ ነው።